ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ወጣ ወጣና እንደ ሸንበቆ ተንከባለል የሚለው በኢትዮጵያችን ላይ አይደገምም በሚል ተዝቷል። በመላው ዓለም እንደ ባላንጣ የሚተያዩ ሀገራትም ጊዜው አሁን ነው ብለው አንገት ለአንገት ለመተናነቅ ነው የተነሱት። ታሪካዊ ጠላት ግብፅና ተላላኪዎቿ በኢትዮጵያ ቤት የምትንተከተከው ሽሮ ሳትቀር ቂቤ ጣል ተደርጎባት ይሆን በሚለው ጭምር የዶሮ እንቅልፍን ተያይዘውታል። በተለይ የዶሮ እንቅልፉ ደግሞ ደርቶ የታየው በመቀሌ፣ ካይሮ፣ ካርቱምና ዋሽንግተን ድረስ ሆኗል። የኢትዮጵያ አየር ኃይል አይኑን የጣለባቸው ተዋጊ ጄቶች ላይ አሁን ስማቸውን እንደ አዲስ ከሰሏ እፍ እየተባለች መነሳት ጀምራለች። የኢትዮጵያ አየር ኃይልም ባትሞክሩኝ ይሻላል ሲል፣ እኛም በጦር ኃይሎች ጓዳ ምን ተቀብሮ ነው ብለን ወደ ጓዳው መሰስ ብለን ስንፈትሽ አራት በማንም የአፍሪካ ሀገራት እጅ ያልገቡ ጨዋታ ቀያሪ ተዋጊ ጀቶችን በኢትዮጵያ ሰማይ ስር ለመብረር መታጨታቸውን የተጠቆመው። አራቱ የኢትዮጵያን አየር ኃይል ምራቅ አስውጠው ለመቀላቀል ደፋ ቀና የሚሉ ተዋጊ ጄቶችን አጃይብ ነው ያደርገው ስንል፣ የመቀሌው ጌታቸው ረዳ ፎቢያ የሆኑት ባይራክታር ድሮኖችን እንትፍ የምትለው ቱርክ መንደር ደግሞ አንካራ ላይ መከላከያ ሰራዊት አንድ ለመንገድ ያስባለች እንቅስቃሴን እያደረገ መሆኑን ነው ዛሬ የተሰማው። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹሙ በለሆሳስ ድምፅም ሳያሰሙ ኤርዶገን ባባ እያሉ ቱርክ ገብተው ከቱርክ የመከላከያ ሚኒስቴር ጋር የህወሓት ቀጠሯ ክረምት ስትደርስ መገኘታቸውን ነው መከላከያ ሰራዊት በዛሬው ዕለት እወቁልኝ ሲል ይፋ ያወጣው። ወዲያ መንደር እጅግ ዘግናኝ ነገርን የተሰማው። ምዕራቢያንን ያመነችው ዩክሬን አዳሯን በእሳት ስትጠበስ አድራለች። ወገቤን ያሉት የዩክሬኑ መሪ ኮሜዲያኑ ዘለንስኪን ጨምሮ የዩክሬን ከፍተኛ ባለስልጣናትም እጅግ በተሰበረ ልብ ሆነው ጎበዝ የማይሆን ነው፣ ደም አፋሳሿ ከተማችን በሞስኮ እጅ ገብታለች ሲሉ የሩሲያ ጦርም እሳት ጎርሰው ሞትን ያዘሉ አስፈሪ ሚሳኤሎችን ሲያዘንብባትን ያደረችው ዩክሬን። የዩክሬኑ መሪ ኮሜዲያኑ ዘለንስኪም ከምዕራቢያን የሚላክላቸው መሳሪያ ከሩሲያ አስፈሪ የሚሳኤል ድብደባ እንዳላተረፋቸው ቁና ቁና እየተነፈሱ ለህዝባቸው አሳውቀውን የተከሰቱትም። አስፈሪው የበረዶ ድብ አሁን መጣል ያስባለ እጅግ ዘግናኝ አዳርን ዩክሬን አሳልፋለች። ምስጋና ለቀውስ ቸርቻሪዎቹ ስንል የጥቁር ባህር ኃያሉን የሩሲያ ጦር ድል ሸክፈነዋል። ከማውራት ይልቅ መስማት የሚቀናቸው ከዋሽንግተን ቤት ሴራን ያዘለ መርዝ እንጂ ማር አይላስም የሚሉት ደርባባው ዢ ጂንፒንግ ደግሞ ኢትዮጵያና ኤርትራ ላይ የአሜሪካ ሽንፈትን ለማወጅ መዘጋጀታቸውን ነገር ጠማቂዎቹ መንደር የዋለች ንስር እነሆ ሹክ ብላናለች። ዘንድሮማ አለ ነገር ስንል ነው። የሩቅ ምስራቋ ቻይና አሜሪካ ለዓመታት ያንቀላፋችበትን አፍሪካ የነጩ ቤተ መንግስት አጋፋሪዎችን ብብታቸው ውስጥ ገብታ እየኮረኮረች እነሱም ጧ ብለው እየሳቁ ሲያንቀላፉ አፍሪካን ስልጥቅ አድርጋ አላየውም አልሰማውም ልትል በኢትዮጵያና ኤርትራ ሰማይ ስር ማተሟን ለማተም መዘጋጀቷን ነው አንድ ጥብቅ መረጃ አሜሪካ ተበላሸች የትም እያመሸች ሲል ያስተጋባው። እኛም ከወዲያ ወዲህ እያመላለስን የራስ ምታት እንዳንሆንባችሁ መረጃዎቹን በቁመት ሰድረን እነግራችኋለን። አብራችሁን ሆኖ ሰናይ ቆይታ። በዓለማችን ሺህ ዘመናትን ወደ ኋላ ስንመለስ በጨፈቃ የነበረው ውጊያ ወደ ብረቱ ጎራዴ አድጎ የሰሉ የሰው ልጆች አእምሮችም የዓለምን መጥፊያ በየብሶ ጥልቁን ቆፍረው በባህሩም ዋኝተው ሰማይንም ዘፍቀው እነሆ ጦርነት በአየር ላይ የሚያልቅበት እጅግ የዘመኑ የሰማይ ንስሮችን ጉም የሚሰነጥቁበት ጊዜ ላይ ተገኝተናል። አንድ አገር የጦር ኃይሏን በተለይ ደግሞ የአየር ኃይልን አዘምኖ መገኘት ዓለም ያፈራቸውን ዘመናዊ መሳሪያዎችን ለማግኘት ያለው ፍጥጫ ያለምንም ምክንያት አይደለም። ጦርነት በሰማይ መኮቻቸም እንደሚቻልም በእኛው ቤት ከሸዋ እስከ መቀሌ ህወሓት የተጠለዘበት ብሎም አሁን ላይ በዩክሬን ሰማይ ስር የሚደረገው ውጊያ ምስክር ናቸው። አሁን ላይ የኢትዮጵያ አየር ኃይልም ራሱን ለማዘመን እየሰራ መሆኑን ሲናገር አሁን በእጁ ካሉት ውስጥም የመጨረሻ ዘመናዊ የሚባለው ሱ 27 ፍላንከር መሆኑን መረጃው ጠቁሟል። ይህ ደግሞ አሁን ላይ ወደ ስድስተኛው ትውልድ በመሸጋገር ላይ ላለው የዓለም የጦር መሳሪያ ፍጥጫ በተለይ ከጥቂት ዓመታት በኋላ እዚህ ግባ የሚባል አይሆንም ነው የተባለው። ስለዚህም ሲባል በቀጣይ የኢትዮጵያ አየር ኃይል ራሱን ለማዘመን አምስት በተለይ በእጁ ለማስገባት እርግጠኛ በመሆኑ ረገድ ላይ የአሜሪካውን F-16 ለጊዜው አቆይተነው ራሽያ ሰራሹ የሚግ 21፣ ሚግ 23፣ ሚግ 29ን እና ሱ 27ን ለመተካት በሚል የኢትዮጵያ አየር ኃይል አውጥቶና አውርዶ አራቱ ላይ እንዳነጣጠረ ነው የተነገረው።
የተነገረው። ከነዚህ ውስጥም ሶስቱ ራሽያ ሰራሾች ሲሆኑ አንዱ ደግሞ ቻይና ሰራሽ ነው ሆኖ የተገኘው። የኢትዮጵያ አየር ኃይል ሚግን ለመተካት ካሰባቸው ሶስቱ ራሽያ ሰራሾቹ ሚግ 35፣ ሱ 57፣ ሱ 35 እና የቻይናው J10C ናቸው ነው የተባለው። እነዚህ ተዋጊ ጄቶችን ኢትዮጵያ የራሷ ካደረገች በቀጠናው ላይ ያላትን ኃያልነት ዳግም ለማስመለስና የጠላትን ጉልበትም የሚያብረከርኩ መሆናቸውን የተገለጸው። ግብጽ ከሁሉ በላይ ግን J-10C በኢትዮጵያ እጅ እንዳይገባ ጥልቅ ስጋት እንዳላት ነው መረጃ የጠቆመው። ታዲያ የኢትዮጵያ አየር ኃይል ስለምን እነዚህ ላይ አነጣጠረ ስንል በተሰጠው ዝርዝር መረጃ መሰረት ላይ ኢትዮጵያ በሚግ 23 ላይ ከፍተኛ እውቀት ላላቸው የኢትዮጵያ አብራሪዎቿ የሚግ ምርት ላይ በቀጥታ ወደ ስራ ለማስገባት ጊዜ እንደማይወስድባቸው ታሳቢ ያደረገ ነው የሚለውና ሌላኛው ደግሞ የናይል ተፋሰስ ላይ የሚታየው ፍጥጫ እያደገ ሲመጣ በአፍሪካ ማንም ያልታጠቃቸውን መሳሪያዎች ላይ ትኩረት ሰጥቶ መስራት የግድ የሚልበት ጊዜ ላይ በመሆኗ ነው የተባለው። ግብጽ ከእያንዳንዱ እርምጃዋ ጀርባ ኢትዮጵያ ላይ ያነጣጠሩ እንቅስቃሴዎችን እንደምታደርግ የሚታወቅ ሲሆን በቅርቡም ከህዝቧ ጉሮሮ ላይ ቀምታ ከአሜሪካ እጅግ ዘመናዊ መሳሪያዎችን መሸመቷ ይታወሳል። ኢትዮጵያም ወደዚህ መንደር ብታቀና አትፍረዱባት ነው የተባለው። የሩቅ ምስራቋ ቻይናው መሪ ደርባባው ዢ ጂንፒንግም ይህንን ሲያጠናክሩት ታላቅ ህዝብ ስትሆን ግዙፍ ጦር ሊኖር ይገባል የሚለው ምክራቸውም በኢትዮጵያ መከላከያ ሰራዊት ተቋም ልክ ብለዋል የሚል ምላሽ ሳያገኝ አልቀረም ነው የሚለው መልሱም። በኢትዮጵያችን ላይ በርካታ የሚያስኮርፉ ነገሮች ቢኖርም የኢትዮጵያ ጦር ግን ሚጢጢዋ ህወሓትን ከሜ ብሎ ካርቱምን ተሻግሮ ካይሮ ላይ ማግሳት የሚችል ለማመን የሚከብድ ግዙፍ ተቋም እየገነባ መምጣቱን እኛ ለማመን የከበደንን ባህር ማዶ ያሉ የዘርፉ ተንታኞችና ጠበብቶቹ ግን ጎበዝ በምስራቅ አፍሪካ ያቺ ታላቋ ኢትዮጵያ ዳግም አቧራዋንም አራግፋ የመንን ያስገበረው ታላቁ ንጉሷን አምደ ጽዮንን እያስታወሰች ነው ማስባል ከጀመረች ወራቶች ተቆጥረዋልም ነው በዘገባው ላይ ገለጸው። ታዲያ ታላቁ ንጉሷ አምደ ጽዮንን እያስታወሰች ነው ማስባል ከጀመረች ወራቶች ተቆጥረዋል። ታዲያ ከዚህ የጦር ኃይላችን መረጃ ሳንወጣ ህወሓት ከበሮ የደለቀላት ክረምትና የአሜሪካ ጦር ሶማሊያን ማሽተት ሲጀምር የሱዳን መለዮ ለባሽ ጀነራሎችም ለጦርነት ሲዘምሩ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹሙ ቱርክ ላይ ድንገት ተከስተው ነው የተገኙት። የጉዟቸው የዳቦ መጠሪያው ደግሞ ፊልድ ማርሻል ብርሃኑ ጁላ የቱርክ መንግስት ባዘጋጀው በምህጻሩ EFES 2022 military exercise ላይ ለመሳተፍ ነው ቢባልም ኢትዮጵያና ቱርክ የገቡት ወታደራዊ ስምምነትን በመጥቀስም ይህ ጉዞ በመቀሌ፣ ካርቱም፣ ካይሮ ብሎም በዋሽንግተን ላይ የራስ ምታት እንደሚያስነሳን የተጠቆመው። ጠቅላይ ኤታማዦር ሹሙ በቆይታቸውም ከቱርክ የመከላከያ ሚኒስትር ጋር ስለ ሁለቱ ሀገራቶች በወታደራዊ መስክ በትብብር ለመስራት በሚያስችላቸው ጉዳዮች ለመወያየታቸውን መከላከያ ሰራዊት ገጽ ነው ያሳወቀው። ከኢትዮጵያችን መረጃ የማያርቀን ቤጂንግ ኢትዮጵያና ኤርትራ ላይ ለአሜሪካ ምን ደገሰች የሚለውን ደግሞ ጀባን በላችሁ። ከወራት በፊት የቻይናው የውጭ ጉዳይ ሚኒስትሩ ዋንግ ዪ ኤርትራን በጎበኙበት ወቅት ላይ ያልተጠበቀ ዜና አሰምተዋል ነው ያለው ዘገባው። ዜናውንም ቤጂንግ በአፍሪካ ቀንድ ያለውን ሰላምና ደህንነት የሚከታተል ልዩ መልእክተኛ እንደምትሾም ማስታወቋ ነበር። ይህ ለዋሽንግተን የራስ ምታት ሆኖ የተገኘው። ተነሳሽነትን ለአፍሪካ ቀንድ ሰላም ልማት የተባለው ይህ አዲስ እቅድም ቻይና ለዘመናት ተወስናበት ከነበረው የኢኮኖሚና ንግድ ትብብር ወደ ፖለቲካና ደህንነት ዲፕሎማሲ በማሸጋገር ላይ መሆኗን የሚያሳይ ነው ያለው። የአፍሪካ ቀንድ ከ100 ዓመታት በፊት በአውሮፓውያን ከሁለተኛ ዓለም ጦርነት ወዲህ ደግሞ በአሜሪካና በአብዛኛው በሶቪየት ቅኝት ስር የቆየ ቀጠና ሲሆን ቻይና በተለይ ባለፉት 20 ዓመታት በኢኮኖሚ መስክ በመታጠር እግሯን ማስገባቷ የሚታወቅ ነው። አሜሪካ በአፍሪካ ቀንድ በከረመችባቸው ዓመታት ሁሉ ቀጠናው ሰላም ማምጣቱ የተባባሰ እንጂ ሲቀንስ አልተስተዋለም ነው ያለው መረጃው። የሀገራት ጦርነቶች፣ የእርስ በርስ ጦርነት፣ መፈንቅለ መንግስት፣ ሽብር፣ የባህር ላይ ውንብድና፣ ህገወጥ የሰዎችና የእጽ ዝውውርም በአይነትና ስፋት ከመጨመሩ በቀር ምንም አይነት የመቀነስ አዝማሚያ አልታየም ነው የተባለው። አሜሪካ ለእነዚህ ችግሮች በቀጥታ መነሻ ምክንያት ናት ለማለት የማያሳምን ቢሆንም ተገቢውን መሪነት በመስጠት ግን እልባት አላገኘችለትም ለማለት ግን ብዙ አያስቸግርም ነው እየተባለ የሚገኘው። በተለይ ይህንን 2 ዓመታት በኢትዮጵያ የሰሜኑ ጦርነት ወቅት ላይ አሜሪካ ከኢትዮጵያ መንግስትና ሕዝብ ጋር የፖሊሲ ግጭት ፈጥራ አንድ የረባ ድርድር እንኳን እንዲደረግ ሳታግባባ ሶስት ልዩ መልእክተኞች መለዋወጧ ብዙዎችን ያነጋገረ ነበር። በሱዳንም የአሜሪካንን ክብር በሚያኮስስ መልኩ ልዩ መልእክተኛዋ ጄፍሪ ፌልትማን ከኤርፖርት ሳይወጣ ወታደሮቹ መፈንቅለ መንግስት በማካሄድም በምዕራቢያኑ የሚደገፈው ሲቪል መንግስትን ወደ ጥግ ወርውረውት ነው ያሳዩትም። ደካማ የሚባለው የሶማሊያ መንግስት እንኳን የአሜሪካንን መንግስት ውትወታ ጆሮ ዳባ በማለትም ለ2 ዓመታት ያህል ምርጫ ሳያከናውን መቆየቱ ይታወሳል። በደቡብ ሱዳን ማቻር እና ሳልቫኪር አንዴ ፍቅር ሌላ ጊዜ እሳትና ጭድ ሆኖ የሰላም ድርድሩ ላይ የተፈራረሟቸውን ነጥቦችን ተግባራዊ አላደረጉትም። ስለ ኤርትራ ምን የሚባል ነገር አለ ስንል አሜሪካና ተላላኪዎቿ ከመጤፍ የማይቆጥረው የፕሬዝደንት ኢሳያስ አፈወርቂ መንግስት እንኳንስ ሊጠፋ በቀጠናው አድራጊ ፈጣሪ ሆኖ ዳግም አንሰራርቶባት ነው የመጣው። በአጠቃላይ አሜሪካ በአፍሪካ ቀንድ አላት የሚባለው ተጽዕኖ ከመሬት ይልቅ በወሬ ጎላ ያለ መስሎ ነው የታየው። በዓለም አቀፍ ደረጃም የኃይል ሚዛን አሰላለፍ አሜሪካ ለብቻዋ ከምትዘውረው የአንድ ዋልታ ስርዓት ወደ በርካታ ዋልታዎች በመሸጋገር ላይ በመሆኑ ቻይና አጋጣሚውን በሚገባ ለመጠቀም የወሰነች ነው የሚመስለው። አሁን ቻይና በዚህ ጉዳይ ላይ በኢትዮጵያና ኤርትራ ላይ አድምታ እየሰራች መሆኑን የሚነገረው። ስለዚህ ከኢኮኖሚ ዲፕሎማሲ ባልተጠበቀ ፍጥነት ወደ ግልጽ የፖለቲካ ተጽዕኖ በመሸጋገር ለዓለም ንግድ መሳለጥ ቁልፍ ጂኦፖለቲካልና ጂኦስትራቴጂክ ቀጠና በሆነው የአፍሪካ ቀንድ ላይ አይኗን ጥላለች ቤጂንግ። ለዚህም የዳበረ የዲፕሎማሲ ልምድ ያለው ሹዌ ቢንግን ልዩ መልእክተኛዋ በማድረግም ቻይና አዲሷ የአፍሪካ ሀገራት የደህንነት አጋር ሆናለች ነው የተባለው። አጃኢብ ነው እያልን ሳለ ነው ቻይና በትላንትናው ዕለት ደግሞ በምስራቅ አፍሪካ የአፍሪካ ቀንድ ሀገራትን ጉባኤ በአዲስ አበባ ለማድረግ ማቀዷን ያሳወቀችው። ይህ ጉባኤዋ ደግሞ ኤርትራ ላይ ያነጣጠረ ሲሆን ሶማሊያና ኢትዮጵያን በአንድ ላይ የነበራቸውን ጥምረት ዳግም ለመመለስ ያሰበ ነው ተብሏል። በዛሬው ዕለትም ጠቅላይ ሚኒስትሩ አብይ አህመድ ሶማሊያ መግባታቸው አንድም ስለዚህ ሊመከር ይችላል ነው የሚባለው። ፕሬዝደንት ኢሳያስ አፈወርቂም አሁን ላይ በቀጠናው ላይ ሰላም እንዲመጣ ከተፈለገ የምዕራቢያን ተላላኪዎችን መቅበር የግድ ነው እያሉ ደጋግመው እየተናገሩ ነው። ቻይናም በቀጠናው ላይ ያለኝን ጥቅም ለማስጠበቅ ስል ምንም አደርጋለሁ በሚለው አቋሟ እስካሁን ድረስ ተገድባ ቆይታ አሁን ግን ወደ ተግባር ለመግባት ዳር ዳር ማለቷን ጀምራለች። በአዲስ አበባ የታቀደው የሰኔ ወር መጨረሻው ጉባኤ ከተሳካ ምናልባትም ፕሬዝደንት ኢሳያስ አፈወርቂ የሚገኙ ከሆነ ነገሩ በዋሽንግተን ዘንድ ደግሞ ከባድ ነገር እንደሚያስነሳ ነው የሚገለጸው። ዋሽንግተንም ይህ ጉባኤ እንዳይሳካ የቻለችን ሁሉ ጥረት ለማድረግ ከዚህ በኋላ ደፋ ቀና እንደምትል ነው መረጃዎች እየወጡ ያሉትም። አጃይብ ነው እያለን የሩሲያ ጦር ያዘነበውን መዓት የሚመለከተውን መረጃ ነግረናቸው ቆይታችንን እናሳርገዋለን። የሩሲያ ጦር በምዕራቢያን በሚዲያ አፈር ከድሜ ሲበላ፣ መሬት ላይ ግን ዩክሬንን አፈር ከድሜ እያበላ እየጠቀለላትም ነው የሚገኘው። እጅግ ደም አፋሳሽና እልህ አስጨራሽ የሳንጃ ውጊያ ሳይቀር የተደረገበት ሴቬሮዶኔትስክ አስተዳዳሪ የሩሲያ ጦር ከተማዋን ራቆቷን አስቀርቶ ሊጠቀልላት መሆኑን ትላንት ምሽቱን አሳውቀዋል። ይህንን ደግሞ የዩክሬኑ መሪ ኮሜዲያኑ ዘለንስኪም አረጋግጠውት ነው የተገኙትም። የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ በትላንትናው ዕለት እንደተናገሩት ከሆነ ሴቬሮዶኔትስክ ማለት ሩሲያ በምስራቅ ዩክሬን የጀመረችው ታላቁ የጥቃት ማዕከል ሆኖ እንደቀጠለና የዶንባስ ክልል እጣ ፈንታም ከማሪዮፖል የተለየ እንደማይሆን በግልጽ የታየበት ነው ሲሉ የተደመጡትም። ምንድነው ማሪዮፖል ስንል በማሪዮፖል ላይ በብረት ማቅለጫ ውስጥ ሆነው ከሩሲያ ጦር ጋር ሲፋለሙ ቆይተው በመጨረሻም እጅ የሰጡት ወታደሮቿን እጣ ፈንታ ይደርሳቸዋል ነው እያሉ የሚገኙትም የዩክሬኑ መሪ ዘለንስኪ። ዘለንስኪ በዚህ አላቆሙም። የዩክሬን ወታደሮች በሴቬሮዶኔትስክ ከሩሲያ ኃይሎች ጋር ለሳምንታት ሲታገሉ ቆይተዋል። የዶንባስ ክልልም ሰሜናዊ ግዛት በሆነችው በሉሃንስክ ግዛት ውስጥም እስከ ዛሬ በዩክሬን ቁጥጥር ስር የምትገኘው የመጨረሻዋ ትልቋ ከተማ ናት ሲሉ የገለጹ ዘለንስኪ አክለውም ሩሲያ በሴቬሮዶኔትስክ በተደረገው ውጊያ ከፍተኛ ኪሳራ ብታስተናግድም አሉ። ከፍተኛ ኪሳራ ብታስተናግድም ነገር ግን የአካባቢው አስተዳዳሪ እንደነገሩኝ ከሆነ የሩሲያ ኃይሎች በአሁኑ ጊዜ የከተማይቱን አብዛኛውን ክፍል ተቆጣጥረውታል ሲሉ ነው በተሰበረ ልብም የተናገሩትም። ሃይዳ የተባሉ የክልሉ ገዢ እንደሚሉት ከሆነ ሩሲያውያን ሁሉንም ነገር እያጠፉ ነው። በመኖሪያ ህንፃዎች ላይ ታንኮችን፣ መድፍ እየተኮሱ ነው። የሴቨሮዶኔትስክ የኢንዱስትሪ ዞን ብቻ ነው እስካሁን በዩክሬን ቁጥጥር ስር ያለው ሲሉ ተናግረዋል። በአሁኑ ወቅት ላይ ሪፖርቶች እንደሚያሳዩትም ከሆነ የዩክሬን ወታደሮች በከተማይቱ የኬሚካል ማምረቻ የኢንዱስትሪ ዞኖች ውስጥ ተጠልለው የመውጫ መንገድ ለማመቻቸት እየታገሉ ነው የተባለው። አሁን ላይ በዩክሬን ሰማይ ስር ያለው ሀቅ ላይ ሩሲያ ለክፉ ቀን ካለቻቸው እንደ ሰናፍጭ ያክሉን ብቻ በመጠቀም በዩክሬን ከተሞች ላይ እሳት አዝለው ሞት የሚተፉ የሚሳኤል ናዳ እየወረደባት ነው። ራዳር የማያውቁ የሩሲያ ተዋጊ ጄቶች አንድ ህንፃ ሙሉ ሾቅ እያደረጉ ነው የታዩትም። በባህር ላይ ተጠምዶ ረጅም ርቀት ተወንጫፊ ሚሳኤሎች እንዲሁም ከምዕራቢያን ለዩክሬን የሚላኩ ሚሳኤሎች ኢላማቸውን ሳይመቱ ከሰማይ ወደ ምድር እቅፍ አድርገው የሚያከሽፉ ሩሲያ ብቻ የታጠቀቻቸው ጸረ ሚሳኤሎችን ተጠቅማም የዩክሬንን 20% ግዛት ጠቅልላ የራሷ ልታደርግ ጣጣውን የጨረሰው ጉዞ ላይ መሆኗን ነው አንዳንድ ውሸት የሰለቻቸው የምዕራቢያን ሚዲያዎች ሳይቀሩ አሁን ላይ እያፈረጡት የሚገኙት። ታዲያ በዚህ መሃል ላይ በሩሲያ በፈንጂና ከባባድ የጦር መሳሪያ ረጅም ርቀት ተተኳሽ ሚሳኤሎችን በተሸከሙ የጦር መርከቦቿ ጥርቅም አድርጋ የዘጋችው ጥቁር ባህር ላይ የስንዴና የጥሬ እህል ምርቶች ማለፍ አልቻሉም። በዚህም የተነሳ በግብጽ ከባድ አመጽ ይጠበቃል ሲባል አሜሪካ መራራ ሽንፈት ለመቀበል የሚያስገድዳታልም የተባለው በዚሁ ጉዳይ ሆኗል። ኢትዮጵያን ጨምሮ ኬንያና ሶማሊያ ላይ 17 ሚሊዮን የሚጠጉ ህዝቦችን በረሃብ አደጋ ጫፍ ላይ መሆናቸውን የተባበሩት መንግስታት ድርጅት አሳውቆ ሩሲያ ጥቁር ባህር ላይ ያጠመደቻቸውን ፈንጂዎች እንድትነቅል በቱርክ በኩል እያግባቡ መሆኑን የተነገረው። ቱርክም ለሩሲያ ይህን ጥያቄ አቅርባላታለች። ሩሲያ ምንም አይነት ምላሽ ከመስጠት ግን እስካሁን ተቆጥባለች። ለሁሉም ቀልብ ይስጥ እያልኩኝ የዛሬውን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።